الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون. አላሁ ስብሓነሁ ወተዓላ በተለያዩ አናቅጾች ነቢያችንን ዓለይሂ ሰላቱ ወሰላምና ዲናችንን በትክክል እንድንከተል ረሱል ዓለይሂ ሰላቱ ወሰላምን በሐዲቶቻቸው አላህ ስብሓነሁ ወተዓላ በቁርአኑም የነገረን አለ። እስከዛው ድረስ አንዳንድ ጥያቄዎችም አሉ። ወደ ጥያቄው ከመግባቴ በፊት ለመንደርደሪያ ያክል ኢንሻአላህ ያው ወንድሞቻችን በጃማም በየትም ያሉ ለዚያራ የሚወጡ ወንድሞችን የለፉ የታገሉ ስንት ወንድሞች አሉ። አላህ ጀዛቸውን ሁሉንም ይክፈለው። እዚህም ያላችሁ የለፋችሁ የታገላችሁ ላባችሁ የተንጠበጠበ እንቅልፋችሁን ያጣችሁ ወንድሞችን ለማገናኘት አላህ ጀዛችሁን ይክፈላችሁ። መጨረሻችንን መጨረሻችሁን አላህ ያሳምረው። አላህ في الفردوس الأعلى አላህ ይሰብስበን። የመጨረሻ እንደው አላህ ይቀበለኝ ደግሞ የምመኘው ትልቁ ነገር ፊርደውስ አልአዕላ አላህ ያገናኘን፣ አላህ ይሰብስበን። በቃ ትልቁ የመጨረሻ የዱዓችንም ጥግ ይሆን። ምክንያቱም ሙጃሂድንም የሚዋጋው ፊርደውስ አልአዕላን ለማግኘት ነው። ዑለማ ሁሉ ተርቦ 40 ዓመት 50 ዓመት ቀርቶ መልሶ 30 ዓመት የሚያስተምረው ወይ 40 ዓመት የሚያቀረው من أجل الجنة ሌላ አይደለም፣ من أجل الجنة። ባለሶደቃም ገንዘብ ሰብስቦ እንደው አታውጣኝ አታውጣኝ እያለችው ከራሱ ጋር ታግሎ ገንዘብ አውጥቶ ለመስጂድም ሆነ ገንዘብ አውጥቶ ለሶደቃም ሆነ ገንዘብ አውጥቶ ለድሃም የሚሰጠው من أجل الجنة። በቃ የጀና ነው ሁሉም ነገር። የሁሉም ዓላማ ግብአት target ኡ ጀና ነው። ጀነት ማለት ደግሞ ምግብ ብቻ አይደለም ያለው፣ ወተትም ብቻ አይደለም ያለው፣ ሑረል ዐይን ውብ የሆኑ ሴቶች ብቻም አይደለም ያለው። ጀነት ውስጥ ፊርደውስ ውስጥ የአላህ ፊት ይታያል። የአላህ أي نعمة أعظم من نعمة النظر إلى وجه الله عز وجل። የአላህን ፊት ከማየት የበለጠ ምን አይነት ጸጋ አለ? የለም፣ ወላሂ የለም። ሰዎች ብዙ ጊዜ ግጥም ሲገጥሙ ምናልባትም አዎ ነቢዩን ዓለይሂ ሰላቱ ወሰላምም እና አቡበክርም ጋር መገናኘት አለ፣ አባታችን አደምም ጋር መገናኘት አለ። ብዙ ወዳጅ ወዳጁን ጋር ይገናኛል። ነቢያቶችንም እናገኛለን፣ ዑለማዎችም ጋር እንገናኛለን። አላህ የጀነት ይበለን፣ አላህ የጀነት ይበለን። አላህ ፊርደውስን ይስጠን። ተመልከቱ፣ ሰዎች ሲገጥሙ لا حاجة لي في الجنة إلا رؤية الذي حبيب المولى وسلم عليه መንዞማ ላይ ማለት ነው። لا حاجة لي في الجنة إلا እኔ ጀነት ውስጥ ጉዳይ የለኝም አሉ። إلا እንጂ رؤية الذي حبيب المولى የመውላን የአላህን ወዳጅ ሙሐመድን ለማየት እንጂ ሌላው ሙራድ አይደለም አሉ። ታው ታው የነቢዩን ፊት ከማየት በላይ የማንም የማንም ፊት ማየት ይበልጣል? የአላህን ፊት የሚያይ ደግሞ የማንም ፊት ያያል? የነቢዩን ዓለይሂ ሰላቱ ወሰላም የአላህን ፊት የሚያይ ሰው እኮ في الجنة ጀነት ገብቷል ማለት ነው። አዎ፣ إذن እንደዛ ከሆነ ደግሞ لا بد من أن ينظر إلى وجه نبي الله محمد صلى الله عليه وسلم የነቢዩን ፊት ማየቱ አይቀርም። لا حاجة لي في الجنة إلا رؤية الذي حبيب المولى ተብሎ ነቢዩ ላይ የነቢዩን ፊት ማየትን ትልቅ አድርጎ ከአላህ سبحانه وتعالى ፊት ከማየት በላይ መገመትና ማስቀመጥ ይሄ አጉራ ዘለልነት ይሆናል። ስለዚህ የአላህ سبحانه وتعالى ን ፊት ለማየት ነው ዋናው ዋናው። አላህ سبحانه وتعالى للذين أحسنوا الحسنى وزيادة፣ للذين أحسنوا ለነዛ መልካም ለሰሩት፣ አቂዳቸውን ላስተካከሉት፣ መልካም ስራን ለሰሩት አካላቶች الحسنى ሁስና አለች፣ وهي الجنة ጀነት አላቸው። وزيادة ይላል አላህ። الزيادة فسرها النبي صلى الله عليه وسلم بالنظر إلى وجه الله الكريم የአላህን ፊት ማየት ብለው ፈስረዋታል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ لا حاجة لي في الجنة إلا رؤية الذي حبيب المولى ሳይሆን رؤية المولى وجه المولى በቃ መውላን የአላህ ስብሓነሁ ወተዓላን ፊት የእሱን ፊት ለማየት ነው ዋናው የሁሉም ግብአትና ዓላማ። ጀነተል ፊርደውስ አልአዕላ ውስጥ አላህ ያገናኝ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إذا سألتم الله فاسألوه الفردوس الأعلى فاسألوه الفردوس فإنه أعلى الجنة وأوسط الجنة ومنه تتفجر أنهار الجنة። ከጠየቃችሁ ጀነት ብላችሁ ከለመናችሁ ፊርደውስን ጠይቁ አሉ መላእክተኛው። ፊርደውስን ጠይቁ። ፊርደውስ ማለት የጀነት ሁሉ የበላይ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። የጀነት ዋናው ከተማ ነው። وأوسطها እምብርት ነው፣ ፒያሳ ዋናው ከተማ ፊርደውስ ነው፣ ፊርደውስ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ومنه تفجر أو تفجر أنهار الجنة የጀነት ጅረቶችም የሚመነጩትና የሚፈሱት ከፊርደውስ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። وفوقه عرش الرحمن ከበላዩ ደግሞ የራሕማን ዓርሽ አለ፣ ሰቅፉ ጣራው ማለት ነው። ወንድምዬ እንደው አደራ የፊርደውስን ነገር ፊርደውስን ጠይቅ። እሺ ፊርደውስን ጠይቅ። ይኸው እንትና ነቢዩ ዓለይሂ ሰላቱ ወሰላም አነስ ብን ማሊክ ሲናገር እንዲህ ይላል፦ جاءت إلى رسول الله صلى الله عليه وسلم أم حارثة بن سراقة የሐሪታ እብኑ ሱራቃ እናት ነቢዩ ዘንድ መጣች። كان ابنها قد قتل في غزوة بدر በበድር ዘመቻ ላይ ተገሎ ነበር። قتله سهم غرب ይላሉ። ተባራሪ ቀስት መጥቶት ሞተባት። ሲሞት ከጦር ሜዳ ውጭ ስለሆነ ልጅ የተገደለው ምናልባትም የጀነትን ማዕረግ ያገኝ ይሆን እንደ ብላ ስጋት ገባትና أتت النبي صلى الله عليه وسلم ነቢዩ ዘንድ መጣችና قالت له يا رسول الله የአላህ መላእክተኛ ሆይ አለቻቸው፣ أتخبرني عن حارثة عن ابن حارثة ስለ ልጄ ስለ ሐሪሳ እንደው አትነግሩኝም? እስኪ ንገሩኝ አለች። إن كان في الجنة صبرت እጀነት ውስጥ ከሆነ ልታገስ፣ وإلا وإن كان غير ذلك ከዚህ ውጭ ከሆነ ደግሞ اجتهدت على البكاء ከዚህ ውጭ ከሆነ ልጄ ላልቅስ እንደው ዱዓ ላድርግ፣ የት ነው ልጄ ንገሩኝ يا رسول الله አለቻቸው። قال لها النبي صلى الله عليه وسلم إنها جنان في الجنة ጀነት ውስጥ ብዙ ጀነቶች አሉ አሏት። ብዙ አይነት ጀነት ነው ያለው። وإن ابنك قد أصاب الفردوس الأعلى ያንቺ ልጅ ደግሞ ፊርደውስን ነው የተጎናጸፈው አሏት ነቢዩ ዓለይሂ ሰላቱ ወሰላም። አሁንሳ ኡፍ አትል? አዎ ወላሂ ከዚህ በላይ እንደው የሚያስተነፍሳለን? ፊርደውስ ተመስክሮለት በሁለት እግሩ ዱንያ ላይ የሚንቀሳቀስ አያሌ ሰው ነበር ነቢዩ ዓለይሂ ሰላቱ ወሰላም። رأيتني في الجنة እኔ ራሴን ጀነት ውስጥ አየሁ አሉ መላእክተኛው ነቢይ ዓለይሂ ሰላቱ ወሰላም። ራሴን አየሁ ጀነት ውስጥ። ورأيت الرميصاء امرأة أبي طلحة የአቡ ጠልሓን ባለቤት ሩመይሳእንም አየኋት አሉ። እሙ ሱለይምን ማለት ነው። ጀነት ውስጥ አለች እኮ ዱንያ ላይ እያለች ጀነት ውስጥ አየኋት አሉ ነቢ ዓለይሂ ሰላቱ ወሰላም። አቤት ደስታ፣ አቤት ደስታ! والله هذا فرح لا يوازيه ولا يساويه أي فرح። ምንም አይነት ደስታ ስታገባም ትደሰታለህ፣ ሲወለድልህም ትደሰታለህ፣ የሩቅ ሰው ሲገባም ትደሰታለህ፣ የምትፈልገውን ስታገኝ ትደሰታለህ።
ትርፋማ ስትሆን ትደሰታለህ። ኑሮ ሲበጅልህ ትደሰታለህ። በእነ አባባት ትደሰታለህ። እንደው በጀነት መደሰትን ምን አይነት ደስታ ሊቅጣጨውና ሊመሳሰለው ይችላል? ወንድሜ ወላሂ። ከዛ ቀጠሉ ነቢ ዓለይሂ ሰላቱ ወሰላም፣ ثم سمعت خشخشة نعل أمامي፣ እፊት ለፊቴ የጫማ ኮቴ ሰማሁ አሉ። قلت لمن هذا፣ ይህ ኮቴ የማን ነው? የማን ነው ይሄ ድምፅ ስላቸው قالوا هذا بلال፣ ቢላል ነው አሉ። የት? እፊት ለፊቴ ቢላል الرجل الأسود الذي بيع كما يباع البقر፣ እንስሳ እንደሚሸጥ የተሸጠው ቢላል፣ ጥቁሩ ቢላል፣ ለብዙ አረቦች ያልተመሰከረ፣ حتى ለብዙ ሶሓባ አረብ ሁነው ቁረሽዬ ሁነው ጀነት ሳይመሰከርላቸው ለጥቁሩ ለቢላሉል ሐበሺ ግን ጀነት ተመስክሮለታል። ለምን? የልብ ንጽህና እንጂ የ color ለውጥ አይደለም። የማንነት መለኪያው color ሳይሆን ልብ ነው። إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። ነቢዩ ዓለይሂ ሰላቱ ወሰላም አላህ የእናንተን ቅርጽ አይደለም የሚያየው። የእናንተን ቅርጽ የአፍንጫ ሰልካካነት፣ የጥርስ ሰልካካነት፣ የአይን ጎላ ጎላ ማለት ይህን አይደለም አላህ የሚያየው። የእናንተን ግዝፈት የእናንተን እርዝመት አይደለም የሚያየው። ነገር ግን አላህ የሚመለከተው ልቦቻችሁንና ስራዎቻችሁን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይኸው ተመልከቱ፣ እዚችው ልጨርስላችሁ ነው። ዑመር ብን ኸጣብ እያዳመጠ ነው። ነቢይ ዓለይሂ ሰላቱ ወሰላም ቅድም በነገርኳቸው ሐዲስ ላይ ቀጠሉና እንዲህ አሉ። ثم رأيت قصرا፣ የሆነ ፎቅ አየሁ አሉ። ደስ የሚል ፎቅ እዛ ጀነት ውስጥ አየሁ አሉ ነቢ ዓለይሂ ሰላቱ ወሰላም። وفي فنائه امرأة፣ በረንዳው ላይ የሆነ ሴት አለች አሉ። وأردت أن أدخل፣ እንደው ልገባ ፈለግኩና ثم تذكرت غيرتك፣ ቅናትህን አስታወስኩ ዑመር እና ተመለስኩ አሉ። አለቀሰ። فبكى عمر፣ ዑመር አለቀሰ። أعليك أغار፣ ብቀና ብቀና ባንቱ ላይ ቀናለሁ يا رسول الله አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እንደው ፎቄን አይታችሁልኝ ገባ ብለው አይተውታት መጡ ውስጥ ላይ ያለው የሚሰጥህ ማለት ተመልከቱ። ገና ወላሂ እና ዑመር ጀነትን ያገኙት፣ እነ ቢላል ይህንን ደረጃ ያገኙት በምንድን ነው? بصدقهم وإيمانهم وعقيدتهم وقوتهم على دين الله፣ በአላህ ዲን ላይ ያላቸው ጽናት፣ ጥንካሬ፣ ወኔ፣ ወሳኝነት፣ እውነተኝነት፣ ቁርጠኝነት። ይሄ ነው መካከላችን ያለው ልዩነት። አለበለዚያ ሁለት እግር ናቸው፣ ሁለት እግር ነን። ይበላሉ እንበላለን፣ ያገባሉ እናገባለን። ስሜት አላቸው፣ ስሜት አለን። ሰው ናቸው፣ ሰው ነን። እንኳን እነ ቢላል እንኳን እነ ዑመር አይደሉም። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد በሉ ተብለዋል። قل إنما أنا بشر مثلكم፣ እኔ የእናንተው ቢጤ ሰው ነኝ በላቸው ተብለዋል። ነቢዩ ሰው ናቸው። ሰው በቃ ሰው የሚበላ ሰው፣ የሚጠጣ ሰው፣ የሚረሳ፣ የሚታመም፣ የሚድን፣ ኑሮ የሚይዝ፣ የሚወልድ፣ የሚዋለድ፣ የሚያገባ፣ ትዳሩን የሚመራ ሰው ሰው ናቸው። ነቢዩ ሰው ሰው። እነ ቢላልም ሰው ናቸው። እነ ዑመርም ሰው ናቸው። ወሳኝነቱ ሰውን ግን ሰው ይበልጠዋል። ሰው ሁሉ ግን እኩል አይደለም። ሁለት እግር እኩል አይደለም። ሁለት እግር ሆኖ እኩል አይደለም። ሰው እንኳን የዛን ዘመን የነበሩትና በአሁን ዘመን ላይ ያለነው ይቅርና አሁን ዘመን ላይ ራሱ ሰውና ሰው ይለያያል። ሰው ወንድና ወንድ ይለያያል። እመቤቶችና እመቤቶች ይለያያሉ። ወላሂ على دين الله እመቤት አለች። على دين الله ዲን ቁርአን ሐዲት የሚያስተዳድራት እናት፣ እህት፣ ልጅ፣ ባለቤት አሉ። وكذلك من الرجال ከወንዶችም ወንዶች አሉ እንደዚሁ። ወንድምዬ ራሳችንን ማወዳደር የጾታዊ ውድድር አይደለም፣ የገንዘብም አይደለም፣ ያ አይደለም። ማወዳደር ያለብን ለአላህ ታማኝ ሆኖ መገኘት ነው። ይሄ ነው ባላደራ ነን እኛ። ይኸው ካደራው ልንገራቸው። ነቢዩ ዓለይሂ ሰላቱ ወሰላም የቁል ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ኩልኩም ራዒን ከማ ረዋሁ ኢማም ሙስሊም ረሒመሁላህ እንዲህ ኩልኩም ራዒን ሁላችሁም እረኞች ናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተም እረኛ ነህ፣ እኔም እረኛ ነኝ፣ ፉላንም እረኛ ነው። ሁሉም የሚጠብቀው የራሱ የሆነ ጥበቃ ኃላፊነት አለ። እየገባህ ነው ወንድሜ? ኩልኩም ራዒን አሉ ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ አደራ ስለተሰጣችሁ ነገር ትጠየቃላችኋል አሉና ጠቀለሉ ነገሩና እንዲህ ብለው ዘረዘሩ። الإمام راع ومسؤول عن رعيته። ኢማም እረኛ ነው አሉ። ኢማም አገር የሚያስተዳድር መስጊድም የሚመራ ይሁን ዓሊም የሚሆን ኢማም እረኛ ነው፣ የህዝቡ እረኛ ነው። ቃልቻ እረኛ ነው የህዝቡ። ዓሊም እረኛ ነው የህዝቡ። አገር አስተዳደር የሙስሊሞች ኢማም አሚር እረኛ ነው ለሀገር። ومسؤول عن رعيته ሲጠብቃቸው ስለነበሩ ደግሞ ተጠያቂ ነው። ዓሊም የኡማው እረኛ ነው። አዎ አስተምረሃል፣ አቅርተሃል፣ አሳምረህ አሰግደሃል፣ ዒልም ነግረሃቸዋል፣ አቂዳ እንዲያስተካክሉ አሳምረህ አስተምረሃል፣ ቅን አድርገሃል ነው፣ በልተህበታል ነው፣ ተኗኑረህበታል ነው፣ ላረዳ ቅድሚያ ሰጥተሃል። እንዴት ነው ያደረግከው? አላህ ዘንድ ተጠያቂ ነው ወንድሜ፣ አላህ ዘንድ ተጠያቂ ነው። ስለዚህ ስላሰገደውም ስለ ሶላቱም ተጠያቂ ነው፣ ስለ ዒልሙም ተጠያቂ ነው። ዓሊም አገር የሚመራውም ተጠያቂ ነው። እረኛ ነው። በዚህ እረኛ ማለት የግድ በግ ጠባቂ ወይንም ደግሞ ከብት ጠባቂ ብቻ አይደለም። ሁሉም እረኛ ነው። ቀጠሉ ነቢ ዓለይሂ ሰላቱ ወሰላም الرجل في أهله راع ومسؤول عن رعيته። አንድ ሰው አሉ እቤቱ የቤቱ አባወራ የቤቱ እረኛ ነው። ومسؤول عن رعيته ስለተጠበቀው ስለተሰጠው አደራ ደግሞ ተጠያቂ ነው። እኔ እናንተ ሚስት አለን። አዎ እረኛ ነህ ለሚስት፣ እወቅ ይሄን أمام الله አላህ ዘንድ ሚስትህ እንደፈለገች የምትወጣ ከሆነ፣ ሂጃቡን ዝም ብለሃት ከሆነ፣ አጅነብይ ጋር ስትቀላቀል ዝም ብለህ ከሆነ ويل لك أيها الراعي፣ አንተ እረኛ ሆይ ወየውልህ፣ ወየውልኝ እኔም አንተም እኛ። ስለዚህ እረኛ ነው። ልጅ አለህ ወልደሃል። አላህ هذه نعمة من نعم الله፣ አላህ ከሰጠው ጸጋ ውስጥ ጸጋ ነው። ምን ወንድ ልጅ አላህ ይሰጥሃል። አዎ ሴት ልጅም አላህ ሰጠህ ጸጋ ነው። አንበሻብሸዋል። አዎ ይህንን ጸጋ እንዴት አደረግከው? هل ربيتهم تربية إسلامية፣ በትክክል እስላማዊ አስተዳደግ አሳደግካቸው? ሶላት ላይ ተከታተልካቸው? አቂዳቸውን በትክክል እንዲይዙ አደረግ? በምን አይነት መልክ አሳደግካቸው? እንዴት አደረግካቸው? እረኛ ነህ፣ እረኛ ነኝ፣ ተጠያቂ ነን፣ ተጠያቂ። ይህንን እንወቅ። في أهل بيته፣ ምክንያቱም ኒዕማ ነዋ፣ ጸጋ እኮ ነው። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما ይላሉ። የአላህ ባሮች እነዚህ ናቸው። ምን ይላሉ? ويقولون ربنا هب لنا፣ ጌታችን ወይ ስጠን፣ አንበሻብሸን አጎናጽፈን ስጠን። هب لنا من أزواجنا ከሚስቶቻችን ከትዳር አጋሮቻችን ስጠን ይላሉ። የአላህ ባሮች عباد الرحمن ስጠን ይላሉ። وذرياتنا ከሌሎችም ዘሮቻችን ከልጅ ልጅ ወደታች የሚቀጥለው ላይ ስጠን። ምን قرة أعين የአይን ማረፊያ። የአይን ማረፊያ ማለት የአይን ማረፊያ ወንድ ልጅ ወልደህ አድገህ ስትድር ምናምን ይመስልሃል። አአ የአይን ማረፊያ ቁርአን ላይ የተፈለገው ይሄ አይደለም። ትወልዳለህ፣ 10ም ትወልዳለህ፣ 5ም ትወልዳለህ፣ 20ም ይወልዳለህ፣ 50ም ይወልዳለህ። መውለድ አይደለም ቁም ነገሩ። እነ ሶረንም ይወልዳሉ፣ ኩሌም ትወልዳለች። ፋጡማ መውለዷን አታስብ፣ ኩሌም ትወልዳለች። ወንዱ መሐመድ መውለዱን አትይ፣ ጫጉም ይወልዳል። መውለድ አይደለም ቁም ነገሩ። የወለድክበትን የአላህን ጸጋ የወለድኩትን የአላህን ጸጋ የት አውየዋለሁ? እንዴት አሳድጌዋለሁ? እረኛ ቁረተ አዕዩን፣ ቁረተ አዕዩን የአይን ማረፊያ ሰ ዓሊም ላይ ሲወጣልህ፣ ዳዒ ላይ ሲወጣልህ፣ የሱና ላይ ሲወጣልህ፣ እዲን ላይ የሚቆም ልጅ ሲወጣልህ፣ ወደ መስጊድ የሚሄድ ልጅ ሲወጣልህ የአይን ማረፊያ ማለት እኮ ይሄ ነው። ወልዶ ወልዶ ልጆቹ ቪዲዮ ቤት የሚሄዱበት እኮ አለ። አላንከባከባቸውማ፣ አላሰድጋቸውማ። እዛ ፈረንጅ ፈረንጅ ነው የሚመለከተው። ቪዲዮ ቤት ይገባል፣ የህንድ ፊልም ይመለከታል፣ የቻይና የጃፓን ከራቴ ይመለከታል፣ የተለያዩ አስቀያሚ ነገራቶችን ያያል። ሰፈር ላይ ይመጣና ጓደኛ ጥርስ ይነቅልና አባት ብር ይከፍላል። ይሄ እኮ ነው ያለው። ጫት ይዞ ይመጣል። ማታ በር በበር በአጥር ላይ ዘሎ ይገባል። ይህንን ልጅ ስድ ያደረገው ማን ነው? እረኛው። እረኛው በትክክል አልጠበቀም፣ አደራውን አልተወጣም። ወንድምዬ እረኝነት ጠዋት ነበር። ሰነፍ እረኛ ይባላል። ቁጭልና ጎራ እስከምትዞር ድረስ ይጠብቅና እንደገና ሩጫ አይኳትናል። ጎበዝ እረኛ ቶሎ ነው ቀደም የሚያደርገው።
ሳይለፋ ዘወር ከማለቷ በፊት ነይ ኩሌ ብሎ ይመልሳል። ቶሎ ቶሎ ካደገ 15 ዓመት ከሞላው በኋላ፣ 20 ዓመት ከደረሰ በኋላ፣ ቪዲዮ ቤት ከጀመረ፣ ጫት ይዞ መግባት ከጀመረ፣ ኮካኮላ ይዞ መቀመጥ ከጀመረ፣ ሴት አቅፎ መዞር ከጀመረ፣ ኳስ መደገፍ ከጀመረ በኋላ አንተ ኋላ ቀረነ። አትቋቋመውም ወንድምዬ፣ አንተ ኋላ ቀረነ። አትችለው አትችለውም፣ ይንቅሃል። ቴክኖሎጂን አገላብጦ አውቃለሁ ይላል። አለቀ። አንተን ወደታች ነው የሚያይ። ትናንትና ነው የገደልከው፣ ዛሬ እኮ አይደለም፣ ትናንትና። ስለዚህ قرة أعين واجعلنا للمتقين إماما፣ የአይን ማረፊያ ስጠን ማለት የሰጠህን በትክክል እንዲወጣልህ ማድረግ ነው። ዱዓ ማድረግ ለዛ ነው። ልጅህን ሶላት ላይ ተከታተለው። ልጅህን አቂዳ ላይ ተከታተለው። ልጅህን ቢድዓ ላይ እንዳይወድቅብህ ተከታተል። መጤ፣ እንዛዝላ፣ አረብ እስልምና ውስጥ የተጨመሩ አያሌ ነገራቶች አሉ። እዛ ውስጥ እንዳይገባበት። የት ነው መቅራት ያለበት? ተቆጣጠር በደንብ አድርገህ። የት ነው የምትቀራው? ሱና አለበት፣ አቂዳ አለበት፣ ትክክለኛ ዲን ያለበት፣ ምድር ጋር የሚገናኝ ዲን አለበት። ልጅህን እዛ ውሰድና አስተምር። እነ ኢማሙ አሕመድ እናታቸው ጧት ጧት ታቅፋ ይዛ ቅርአት ቦታ ታደርሳቸዋለች። ቅራአት ቀርተው ሲወጡ ከዛ ይዛ ቤቷ ይዛ ትሄዳለች። ከኢማሙ አሕመድ ጀርባ እናታቸው አለች። ኢማሙ ሻፊዒ አባታቸው የሞተው 2 ዓመት ሳይሆናቸው ገዛ ፍልስጤም። ይህ ታላቅ የሙስሊሞች ፈርጥ ግን እናታቸው ትልቅ አስተዋጽኦ አድርጋለች። ኢማሙል ቡኻሪ ረሒመሁላህ አባታቸው በልጅነታቸው ሞቷል። እናት ነበረች ስታሳድግ የነበረ። እናት አሳድጋ ልጇ መጨረሻ ላይ አይኑ ጠፋ። የሙሐመድ ብኑ እስማዒል ኢማሙል ቡኻሪ ረሒመሁላህ صاحب الكتاب الصحيح كتاب البخاري፣ የቡኻሪ ኪታብ እኮ أصح الكتاب بعد كتاب الله صحيح البخاري። ይህንን ኪታብ አሳምረው ያስቀመጡት እኒህ ሊቅ እናታቸው ዱዓ አደረገች። አላህ አይናቸውን መለሰላቸው። ከዛም በኋላ ይሄው ለዓለም ብርሃን የሆነ ኪታብ ጻፉ። ወላሂ ብርሃን የሆነ ኢማሙ ቡኻሪ ረሒመሁላህ أمير المؤمنين في الحديث ይሏቸዋል። በሐዲስ ላይ أمير المؤمنين የአማንያን የዑለማዎች አሚር ማለት ነው። ሸህይ የአንድ የተራ መንደር አስተዳደር እንኳን ደስ ይላል። ሊቀመንበርነት ዓለም እኮ ነው፣ የዓለም ዑለማ። ይህ አይነት ስጦታ እንደዚህ አይነት ልጅ ሲወጣለህ ዱዓ አድርግ፣ ዱዓ ላድርግ። أنبهكم أولا ለእናንተም እነግራለሁ፣ እኔም እሰማዋለሁ የምናገረው፣ እኔም መመከር ያለብኝ ልጆቻችንን እንታገል። ልጅ የአይን ማረፊያ የሚሆነው በትክክል ግዴታን ስትወጣ ነው። እንደዚህ እኮ እየሆኑብን እኮ ነው። ይኸው ጫት ይቅም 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 ይቅምና መጨረሻ ላይ በተለይ ትንሽ የሸሪፍ ዘር የእንትን ዘር አለ የሚባል ከሆነ ፉቅራ ነው የሚሆነው። ፉቅራ ይሆን ለአንተም አደጋ፣ ለቤተሰብ አደጋ፣ ለኡማው አደጋ። መርዝ ጥለህ ነው የምትሄደው። መርዝ የወለድከው ልጅ ልጅ አይደለም፣ ልጅ አይደለም። ይኸው አንተዬ ወላሂ አንዳንድ ጊዜ ከተወለደው ልጅ በላይ እንደው መንገድ ላይ እኮ ሰገራ የጣለ እኮ ይሻላል። በቃ ሽታው ለተወሰነ ጊዜ ነው። ይሄው ፉቅራ ላይ ተወልዶ ይህ አቂዳው የተበላሸ ልጅ ምድር ላይ መጥቶ ይሄ ቪዲዮ ቤት በጥባጭ የሆነ ልጅ መጥቶ አገር ንግል ነው የሚያደርገው። እንደው መርዝ መርዝ ጥሎ ነው የሄደው ማለት ነው አንድ ሰው። ይሄ እንዳይሆንብን። ለዚህም ነቢ ዓለይሂ ሰላቱ ወሰላም ምን አሉ? الرجل راع የት في أهله ቤተሰቡ ውስጥ እረኛ፣ ومسؤول عن رعيته ስለሚጠብቀውም ደግሞ ተጠያቂ። አንድ ሁለት ያዝን። ሶስተኛ والمرأة في بيت زوجها راعية ومسؤولة عن رعيتها ሴት እባሏ ቤት ተጠያቂ ኃላፊ ናት፣ ዋና ናት፣ ኃላፊ ናት፣ የቤት እመቤት ናት። በቃ أميرة في بيتها እቤቷ አሚር ሴት በቃ የእሷ አሚርነት ቤቷ ሸሪዓ ያስቀመጠላት ይሄ ነው። ከዚህ ውጭ ያለ መንጠባረር፣ ሌላ እሰራለሁ እንዲህ አደርጋለሁ አማም አላህ መልስ አዘጋጅቶ መሄድ ነው። እኛ መንገድ ላይ እየጠበቅን ሴት ልጅ ታይ እዛ አትሄጂ ታይ እንደዛ አትልብሽ የማለት አቅም የለንም። ያለው ኪታብ እጅ አይይዝም። ቁርአን እኮ ዘሎ አይይዝም። ቁርአን ይናገራል፣ ያስረዳል። ከዛም በኋላ ጠብቅ ነው ውጤትን መጨረሻ። አስተማሪ አጥና ይልሃል፣ አጥና ብሎ ይመክርሃል። አላጠናህም ስትወድቅ ታገኘዋለህ ኋላ 2 ዓመት 3 ዓመት አንድ class ውስጥ ስትደግም ያ ነገር እንዳይመጣ ነው ተማሪ እየሮጠ ያለው እየተሯሯጠ ያለው አይደል? አዎ። አሁንም ትእዛዙ መጥቷል። ሴት ልጅ የቤቷ ኃላፊ ናት፣ የልጆቿ ተጠያቂ ናት።
ልጅ አላህ ሰጥቶሻል፣ ኒዕማ አላህ ሰጥቶሻል። ወላሂ ስንት እናቶች ስንት አሮጊቶች አሉ መውለድ አትችሉም ተብለው 40 ዓመታቸው መጥቶ በቃ ሀይዳቸው አቁሞ የሰው ልጅ ባዩ ጊዜ ከንፈራቸውን የሚመጡ እንደው አንድ ልጅ፣ እንደው አንድ አይና ልጅ፣ ኧረ ሁለት አይን የሌለው እማዬ የሚለኝ እንደው ምነው ባገኘሁ የሚሉ እኮ እናቶች አሉ። አንተ ወላሂ የእህቷን ልጅ የምታሳድግ እኮ አለች አለ እኮ። አላህ ሰጥቶሽ፣ አላህ ሰጥቶህ፣ አላህ አድሎህ የአላህን ኒዕማ። ልጅ እኮ እንደ አይን እኮ ነው። ልጅ አይን ነው። አይን ትጠየቃለህ። የአላህ ኒዕማ ነው። ትክክል ቦታ ተመለከተ። ልጅም እንደ አይንህ ነው። ልጅ እንደ እጅህ ነው። ልጅ እንደ እግርህ ነው። ልጅ እንደ ወገብህ፣ ልጅ እንደ ኩላሊትህ፣ ልጅ እንደ ሳምባ፣ ልጅ እንደ ደም ስርህ፣ ልጅ እንደ ልብ ትርታ። ልጅ አንከባክብ በደንብ አድርገህ። ስለዚህ አደራ አለብህ። ይሄ እናት ማንከባከብ አለባት። አዎ እምቢ ብትል፣ ብታባክነው፣ ብትቶው፣ እንዳፈቀደው ብትል ግን ወመስኡለቱን አን ረዕየቲሃ የውመል ቂያማ፣ አላህ ፊት ትጠየቃለች። ስለዚህ ኒዕማ አይን ምን አየህበት ተብሎ እንደሚጠየቅ፣ ጆሮ ምን ሰማህበት ተብሎ እንደሚጠየቅ፣ እግር ወዴት ሄድክበት፣ እጅህ ምን ሰራህበት፣ ምን ዳሰስክበት እንደሚባል ልጅህን እንዴት አሳደግከው እንዴት አሳደግሽው ትጠየቃለች፣ እንጠየቃለን። ይህንን በደንብ ያዝልኝ ወንድምዬ። ምክንያቱም እያባከን ነው። ልጆች የባከኑብን አብዛኛው ጫቃሚ የሚሆነው አባት በሚደጉመው ነው። እህቶች ሳዑዲ ሆነው በሚደጉሙት ነው ወጣት የተበላሸው። ወጣት ቪዲዮ ቤት እኮ ገብቷል። እነ መሐመድ እነ ዑስማን እኮ ቪዲዮ ቤት እኮ ገብተዋል። ቪዲዮ ቤት ውስጥ እኮ ነው ያሉት። ቪዲዮ ቤት ቴሌቪዥን ቀምቶናል እኮ፣ ቴሌቪዥን ቀምቶናል። የአውሮፓ ክለብ ቀምቶናል። ብዙ እነ ሜሲ እነ ሮናልዶ የወሰዱት ይበልጣል ነብዩ ከወሰዱት። ነብዩን ከሚወድ አንተዬ ይቧከሳል እኮ። ሮናልዶ ያስገባው off ነው አይደለም ትክክል ነው ብሎ ይቧከሳል መሐመድና አህመድ። ወላሂ በነብዩ ዲን ግን አይቧከስም። ተመልከቱ ወላሂ ልዩነቱ። እንደው ማንኛውን ወደህ ነው? ማንኛውን አፍቅረህ ነው? ማን በላጭ ሆኖህ ነው? የውመል ቂያማን ከማን ጋር ለመነሳት ነው? የማን ወዳጅ ለመሆን ነው? ወንድምዬ ኧረ ተው፣ ኧረ ተቅላህ አላህን ፍራ እንጂ ተው ተው እንጂ። አላህ አቅም ሰጥቶ ጉልበት ሰጥቶ ወጣትነት ሰጥቶ ይህንን እንደው በጫትም ሽክ ታደርገዋለህ፣ ትገላግለዋለህ። ኧረ ተው ተው ተው። ሱፍይ ከጧት ጀምሮ ሲቅም አረጀ። አሁንም እንድትቅም ነው የሚፈልገው። የሚወድቅለት ይፈልጋል። ብቻውን ከሆነ ይጎዳል። ይኸው ልንገርህ፣ ወላሂ እንዳታምን እንዳታምን። هؤلاء الشيوخ ሽማግሌዎቹ ብዙ ጊዜ በሱፍያ ላይ ያለ ሽማግሌ እየቃመ ነው ያደገው። ሀድራ ሰኞ ሀድራ አለ፣ ሐሙስ ማታ ኸሚስ ለይለተል ኸሚስ አለ፣ እትነይን አለ፣ ሮብ አብዶይ አለ፣ ማን ደግሞ ኑር ሁሴን አለ፣ ጁምዓ ማን ነበር የሚሉ ደገር ጌታው ሸየ ተመልከቱ። ቅዳሜ ሰይድና ከድር ይባላል። እሁድ ደግሞ ድልበተል አውሊያ ይባላል። አንዱን ስትቅም ሌላው ያን ሲወቅጡ ነው የኖሩ። በቃ አሁን ጅዝብ ነው። ወላሂ የሚቅም ሰው አቅሉ ካሚል አይደለም፣ አቅሉ ካሚል አይደለም። ይሄ በጣም አደራ የምልህ ልጅህ እንዳይወረስ በእነዚህ አካላት አደራ። ስለዚህ ወመስኡለቱን አን ረዕየቲሃ ሴትም አላህ ስለሰጣት ልጅ ይጠይቃታል ይጠይቃታል። ይኸው እናቶች የሚያደርጉትን ልንገራቸው። በአሁን ሰዓት ያለው የማህበረሰቡ ነባራዊ ወይንም ደግሞ ተጨባጭ ሁኔታ ስናይ የምናየው ነገር አለ። ምን እናያለን? ምንድን ነው የምናየው? እናቶች 4 ዓመት ከሆነ በኋላ ቦርሳ አሸክመው 5 ዓመት 6 ዓመት ትምህርት ቤት ተከታትለው ያስተምሩታል። ተከታትለው ከ5 ዓመት ጀምሮ እማማና አባባን መለየት ከጀመረበት ጀምሮ ከ1 እስከ 5 መቁጠር ከጀመረበት ጀምሮ ይህ ልጅ ትምህርት ቤት ውስጥ ይገባል። ስምንተኛ ክፍል ይደርሳል። ሚኒስትሪ ይወስዳል። ከዛ 9 10 ይማራል። Pre ይገባል። 11 12 ይገባል። ዩኒቨርሲቲ ይገባል። ስንት ዓመት? በ25 ዓመቱ ተመርቆ ይወጣል። 20 ዓመት ትምህርት ቤት ወንበር ላይ ተቀምጧል። ይሄን ባዮሎጂን ኬሚስትሪን የተማረበት ነው። أما العقيدة لا يدري፣ ዓቂዳ ና ما الفرق بين الربوبية والألوهية والأسماء والصفات لا يدري لا يدري። ስለ ሮናልዶ፣ ስለ ልጆቹ፣ ስለ ቁርሱ፣ ስለ ማን ጋዜጣ ላይ ወጣ አበጥሮ አብጠርጥሮ በደንብ አድርጎ ያነባል።
ይመለከታል። የት ነው? ምን ዜጋ ነው? የአርጀንቲና፣ ፖርቹጋል ነው ወይንስ እንግሊዝ ነው? ግሪክ ነው? የት ነው? ያውቃል። የተጫዋችን ያውቃል፣ የአርቲስቶችን ያውቃል፣ የ actors ኦችን ያውቃል። ነገር ግን لا يدري من اسم أبي بكر رضي الله تعالى፣ የአቡበክር ስም ማን ነው? አያውቅም፣ አያውቅም። አቡበክር ስንት ዓመት ዱንያ ላይ ኖረ? አያውቅም። መቼ ተወለደ፣ መቼ ሞተ? አያውቅም፣ አያውቅም።